Staff ሰው አደራጅቼ ወደ ውጊያ እንድገባ ተሰጠኝ። እሱን ሰው አደራጅቼ የመጀመሪያ ውጊያ በ11 ጥቅምት አሁን ጠዋት መከላከል ያዝን። መከላከሉ ላይ ያው የጠላት ኃይል ባደረገው ውጊያ ኃይላችን ተመጣጣኝ አልነበረም። ተከበብን። ተከበን አብዛኛው ሰው ያው ብቻዬን ጥሎኝ ሄደ። በዛ ምክንያት ነው ወደዚህ ልያዝ የቻልኩት።
ኮሎኔል ታዱ እንዳለ ይባላል። የ91ኛ ክፍለ ጦር ዋና አዛዥ ነበር። የትግራይ ሰራዊት በሰነዘረው መብረቃዊ ጥቃት የሚመራው ሰራዊት መቋቋም ባለመቻሉ ምክንያት ተበታትኖ በደሴ ግንባር ሐይቅ እንደተማረከ ተናግረዋል።
የጠላት ኃይል በከፍተኛ የተኩስ ቅንጅትና በተለይ ከባድ መሳሪያዎችን የመጠቀም ነበረ በከፍተኛ ሁኔታ። ስለዚህ የያዝነው ወታደር ደግሞ አብዛኛው ምልምል ስለሆነ ይህም መሳሪያ ሲሰማ በጣም ተረበሸ። ብዙ ጊዜ ልናደራጀው ሞከርን። ሶስት አራት ጊዜ አደራጀ ነው፣ ልንይዘው አልቻልንም። በቃ በከፍተኛ ሁኔታ የመሸሽ የመቋቋም ችግር ነበረበት። ከዚህ አንጻር በቃ መላልሰን መላልሰን አደራጅተን ሞከርን፣ አልሆነም። መጨረሻ በቃ የተሰዉት ተሰዉ፣ የቆሰለ ቆሰለ፣ ሌላው እኛንም ጥሎ ወጣ። እኛም በተሻለ መንገድ በሌላ ትንሽ ተኩስ በማይበዛበት ሁኔታውን እያየን እንትን እንላለን ስንል ምንም ከጠላት ኃይል ልናመልጥ አልቻልንም። ከላይም ድጋፍ ሊደረግልን አልቻለም። ትልቁ ችግር ተመጣጣኝ ድጋፍ አልነበረም። ድጋፍ ልናገኝ ስላልቻል ለዚህ ችግር ተዳርገናል።
አሁን እየተካሄደ ያለው ጦርነት ሕግ የማስከበር ጉዳይ እንዳልሆነም ኮሎኔል ታዱ እንዳለ ገልጸዋል።
ሕግ የማስከበር ጉዳይ በዚህ አይደለም መሆን ያለበት። ሕግ ማስከበር ማለት በጦርነት በጥይት አይደለም። ማንኛውም መንግስት አንድ ክልል፣ ትግራይ ክልልና ሁሉ ክልሎች አንድ ናቸው። የሁለት ክልሎች conflict የሆነ ግጭት ቢፈጠር እንኳን በጠረጴዛ ዙሪያ የሚፈታበት፣ እሱን እንኳን ካልቻሉ ሌላ ሰዎች ገብቶ እንዲያደራድሩ በጣም ብዙ ነገር መስራት ሲገባን የደፈሰሰው ደም ቀላል አይደለም። ይሄ በዚህ አይነት ህግ ማስከበር አይቻልም። ይሄ ውሳኔ ራሱ ለዚህ እልቂት ደርሶናል። አደጋው ከባድ ነው። ህግ ማስከበር ቢባልም መባልም የሌለበት በሌላ መፈታት የነበረበት ነው የሚል ስላለ።
ድሮ የመከላከያ ባልደረቦች ጋር የነበሩ የትግራይ ሰራዊት አመራር እጅ ገብቶ ሲያይ ደግሞ ደም መቃባቱ የማይገባና እጅግ አሳዛኝ እንደሆነም ኮሎኔል ታዱ እንዳለ ጠቁመዋል።
እኔ በእውነቱ በጣም ነው እንትን ያለኝ፣ በጣም ነው የተሰማኝ። ምኑ ነው ሁሉ እዚህ ያሉ መሪዎች እኔ የማውቃቸው ናቸው። በጣም ትልልቆች የመጨረሻው army ላይ ያሉትም ጨምሮ ማለት ሲያገኙኝ ራሱ ይገባናል ወይ ሲሉኝ አፈርኩኝ። ማለት እንዲህ መድረስ አልነበረብንም። አሁንም ተገናኝተን ይኸው እኔ እንደ ቤተሰብ ነው የሚያቀርቡኝ፣ አይታቸዋል። ትልልቆች መሪዎች ራሱ ያ ብሶት ወዳቸው ቢኖርም ያንን እንትን ብቀላ አይደለም የሚፈልጉት፣ እውነት ያሸንፋል የሚለውን ስለያዙ ብቻ የሚወራው እኔ አንድ መልእክት እዚህ ጋር የሚወራው ቢያንስ እንኳን መኮንኖች ተውና ታችኛውን ቢያገኙ የሚወስዱት እርምጃ የከፋ ነው፣ ትቃጠላላችሁ ነው የሚባል ነበር። ግን የማይበል እነሱ የቀመሱትን አይደለም ቀድሞ አንተን እያቀመሱ ነው ያሉት። ይሄ ለእውነት ብዬ ነው የምናገረው፣ እኔ ለማንም ብዬ አይደለም። ስለዚህ አቀባበሉ አጠቃላይ ያለው ከዚህ በፊቱ በታጋይ የሚደረግ የነበረ ባህሪያቸውን አልለቀቁም።
በፋሽስት የአብይ ቡድን የሚሰራጨው ፕሮፓጋንዳ ወደ ጎን በመተው የኢትዮጵያ ሕዝብ ቆም ብሎ ማሰብ እንዳለበትም ኮሎኔል ታዱ እንዳለ መልእክቱን አስተላልፈዋል።
ማስተላለፍ የሚፈልገው ብንታገስ፣ በተለይ ኢትዮጵያ ላይ ያለ አሁንም በቅስቀሳ አገር ተወረዋል፣ አማራ እንዲሆናለች፣ አፋር እንዲሆነዋል የሚለውን ፕሮፓጋንዳ ትተን መንግስት የሆነ ነገር ሊል ይችላል፣ ሊቀሰቅስ ሊያነሳሳ ይችላል። ህዝቡ ግን ወጣትና ህዝቡ ተረጋግተን እናስብ፣ ከየት ነው የሚለውን ነገር አስበን ነው ወደ ሆነ እንዲህ አይነት የከፋ ህይወትን የምታሳልፍበት ነገር ውስጥ መግባት ብቻ አይደለም፣ የሆነ የሚመጡ ወሬዎችን ራሱ ማጣራት ይገባናል። ቀጣይ በጣም ልንማርበት ይገባል። በሰው ደም ተምረናል። ቀጣይ በሰው ደም መማር የለብንም።